ማንም ሰው ሳር ግጦ ሊሞት ወደዚች ምድር አልተላከም። ትልቅ ተግባር ፈጽሞ እንደነ አትሌት ኃይሌ ገብረስላሴ ኢንሳይክሎፒዲያ ላይ፣ Guinness Book ላይ፣ የዓለም የስፖርት ታሪክ ላይ፣ በሀገርም ፍቅር እድገት ላይ ዛሬም ተግቶ የሚሰራው ተግባር ስላለው ነው። የህይወቱን ተግባር ስለተረዳ ነው። ልምዱን እንዴት ያበላሸው፣ እውቀቱን እንዴት ያበላሸው፣ ያፈራውን ሀብት ብዙ ሰው የሚቀጥሩ በርካታ ድርጅቶች መቅጠር እየቻለ ለምን ይስነፍ? ተበድሮ መስራትን ተበድሮ ማትረፍን እየተለማመደ እያወቀ ለምን ይስነፍ? የህይወት ተግባሩን የተረዳ ወሮታው 1 ሚሊዮን እስካሰለጥን ድረስ ለምን ይተኛ? ለምን ይስነፍ? ፈጣሪ የሰጠኝ ላላወቁት እንድሰጥለት ነው። እኔ የባነንኩት በ45 ዓመት ተቀጣሪ ሆኜ ጡረታ ልወጣ በዓለም አቀፍ የኢኮኖሚ ግንኙነት PhD ን ይዤ፣ ፈረንሳይኛ አጥንቼ፣ ሩሲኛ አጥንቼ፣ እንግሊዝኛ እዚህ ይዤ ሄጄ፣ ኡክራይንኛ ትንሽ፣ ስፓኒሽኛ ትንሽ ሞክሬ ዲፕሎማት እሆናለሁ። በዲፕሎማሲ ተቀጥሬ ትልቁን ደሞዝ ማገኝ እሆናለሁ። ስለ መብላት እንጂ አገሬ ላይ ስለማመጣው ለውጥ አልነበረም የማስበው። ተግባሬን እስከ 45 ዓመት ድረስ አላወቅኩም። እኔ ተግባሬን ለይቼ እንድንቀሳቀስ ያደረገኝ 1992 ነሐሴ የወሰድኩት የስራ ፈጠራ ጥበቡ የ entrepreneurship ስልጠና ነው። ከዛ በፊት እኮ ብዙ ተምሬያለሁ። ያን ቀን ግን የተማርኩት 15 ቀን ብቻ ነው። 15 ቀን ስልጠና ግን የህይወቴን ሙሉ ገጽታ የቀየረችልኝ ሆና ዛሬ እኔ ባልፍም የማያልፉ ነገሮች ትቼ ነው ማልፉ። ተግባራችን በማንበብ መለየት፣ በመሰልጠን መለየት፣ ከሌሎች ጠጋ እያልን ከመልካም ሰዎች ልምድና ማበረታቻ እየወሰድን መለየት። ግን ለዚች ምድር ስጦታ ነን ሁላችንም። ሰው የራሱን ስጦታነት ማባከን የለበትም። ጀግና ሌሎችን ያሸነፈ አይደለም። ጀግና ራሱን ያሸነፈ፣ ጀግና ለራሱ በጎ የሆነ፣ ጀግና ለራሱ መልካም የሆነ፣ ጀግና በተለይ አንገት በላይ ያለውን አካሉን በጣም የሚንከባከብ፣ የሚያነብ፣ ልምድ የሚቀስም፣ የሚማር፣ የሚሰለጥን። ከምንም በላይ የኢትዮጵያውያን ክፉነት አንገት በላይ ላለው አካላችን ያለን ንፍገት፣ በሳምንት አንድ መጽሐፍ ሳያነቡ መኖር ንፉጎች ነን። አገር እንድንገነባ፣ እኛ እንድንገነባ፣ ቤተሰብ እንድንገነባ ታሪካችን እናንብብ፣ ፍልስፍናችን እናንብብ፣ ኢኮኖሚያችን የት እንዳለ እንየው። በቃ ለእርዳታ አንንበርከክ፣ ለእርዳታ እጃችን አንስጥ፣ ጥገኝነትን ዋና ሀብት አናደርገው። ራሳችን ችለን ተፍጨርጭረን እርስ በርስ እየተረዳዳን በጋራ ሰርተን እንደ ባንኮቹ በ25 ዓመት ባንኮቹ ደርሰዋል። ለምንድነው በእርሻው እዚያ ያልደረስነው? ለምንድነው በፋብሪካው እዚያ ያልደረስነው? ስርዓት ያለው ቢዝነስ መፍጠር ስላቃተን ነው። ስርዓቶች እየፈጠርን በህብረት እየሰራን እኛ ታላቅ ስንሆን አገራችን ታላቅ ትሆናለች። በቁጥር ብንበዛላት ኢትዮጵያ ተረጅነቷ ነው እንጂ የሚጨምረው ካልፈጠርንላት ቁጥራችን ምን ይበጃታል? እንስራላት።